الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አንዳንዴ ሰዎች ቆመው ሲሄዱ ምንም ችግርና መከራ ያላዩ፣ ቤታቸው ውስጥ ምንም እንግልት የሌለባቸው ይመስላል። ነገር ግን በየሰው ቤት ጠልቀን በገባን ቁጥር የተለያዩ ችግሮችን ችሎ ተቋቁሞ በልብስ የውስጡን ድካም፣ ሀዘንና ብስጭት ደብቆ የምናየው በየሰው ቤት ያለ ገመና ነው። እኛም በቅርብ ጊዜ የዋትስአፕ ግሩፓችን እናንተ ብትሆኑ ምን ትላላችሁ የሚለውን የመወያያ group ከጀመርን በኋላ ጀማውን እንድናወያይላቸው የሚፈልጉ ሚስጥረኛ አድማጭና ተከታታዮች በውስጥ መስመር ብዙውን እየተጋፈጡ ያሉትን ውጣ ውረዶች ገልጸውልናል። በቀጣይም እንደደረሱን ቅደም ተከተሎች እንዲሁም እንደ ችግሩ ውስብስብነት እየለካን ለውይይት የምናቀርብ ይሆናል።
ሁሌም እንደምንላችሁ የሰው ልጅ እስከሆን ድረስ ችግር አይግጠመን ሳይሆን ያለብን ችግር በምን መልኩ መወጣት አለብን የሚለው ነው አንኳር ጉዳይ። አንድ ሊቅ እንዳለው የሰው ልጅ ጀግናና ጥንካሬው የሚለካው በጦር ሜዳ ሳይሆን ከራሱ ጋር በገጠመው እልህ፣ ባጋጠመው ውስብስብ ህይወት ራሱን አረጋግቶ ወደ normal ህይወቱ መመለስ የቻለ ነው ነበር ያለን። የተከበራችሁ በዓለም ላይ የምትኖሩ በግልም ስራ የሚሆን በቅጥር ሀገር ቤትም ይሁን ውጭ ያላችሁ ሬዲዮናችን አድማጮች፣ ዕለተ እሑድ የካቲት 4 2010 ክፍል 82 ላይ ጎምለል ጎምለል እያልን በናፍቆታችን ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለን ሀተታችንን ጀምረናል። በምክርም ይሁን በማንቂያ ሀሳብ እንዳናሰለቻችሁ የመጀመሪያው መንዙማ ለህሊናችሁ ምግብ ሆኖ ያነቃቃችሁ ዘንድ ጀብ አልኳችሁ።
ጀባ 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 ሽታው የሚያሰግረው የመሐባው ጠጅ፣ ውደታው የሚስብ ቢሸብ ውደታው የሚስብ ቢሸብት ቢያረጅ እያደር ይብሳል ነውርማ ያፈጅ። የአቡበክር ሷሒብ የዑመር ወዳጅ የዑስማን ባለሟል የዓልይ ወንድሙ ሙስጠፋ ነቢ ሙላ ሰልማኑል ፋሪስን የማረከው ሕቡ የናፍቆትን ሸራብ የጠጣው ሙሒቡ ቡራዒን ተየመን ያስተኛው በቅርቡ ዓሚረል የመንም ሞታ በጣገቡ እና አሕመድ አልሃዲ መዲና ኸተሙ ሙስጠፋ ነቢ ሙላው ኢማም ቢላልን ያመጣው ተአርደል ሐበሻ እርግብ ያጫወተው ሲገባ ተዋሻ ሸረሪት ድሩን ያረገለት ጋሻ የአምቤዎች አለቃ የደሃ መሸሻ በስሙ ተማሩ አቡና አደሙ ሙስጠፋ ነቢ ሙላ።
አብዛኞቻችን የሚገጥሙንን ችግሮች በተለይ በአቂዳ ጉዳይ የሚሰጡትን የጽሁፍም ይሁን የድምጽ ደርሶች በአግባቡ አለመከታተል ሆኖ እናገኘዋለን። ለዚህም አባባላችን ማሳያ ደግሞ ትላንት ስለ አንድ ጉዳይ ማስረጃ የሚሆን ደርሶችን ልከን ዛሬ ላይ በግል የውስጥ መስመር ስለተለቀቀ ጉዳይ ማስረጃ ይጠይቁናል። ይህ ደግሞ የሚያስረዳው የ group አባላት ሆነው የሚላኩትን ትምህርቶች በአግባቡ እንደማናየው ነው። ይህ ችግር በዚያው ከቀጠለ ደግሞ እየደከሙ ዳዕዋዎችን የሚያዘጋጁ ዳዒዎችን ሞራል ይነካል፣ አዳዲስ ነገር እንዳናገኝ ያደርጉናል እና በማዳመጥ ሞራል በመስጠት የተሻለ ስራ እንዲያቀርቡ እናበረታታ በማለት ወደ ዕለቱ ትምህርት እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل.
يقول الله سبحانه وتعالى: إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا. ويقول الله سبحانه وتعالى: ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم. ويقول الله سبحانه وتعالى: لا تسجدوا للشمس ولا للقمر. የተከበራችሁ ወንድሞቼና እህቶቼ፣ አሁን የጠቀስኳቸው ሶስት አያቶች ከእስልምና የሚያስወጡ ነገሮች በሶስት እንደሚከፈሉ ያስረዱናል። የመጀመሪያው አያ አላሁ ተዓላ ምን ይላል በቁርአን ላይ? ኢነመል ሙእሚኑን፣ እነዚያ ምእመናን ማለት እኮ አለዚነ አመኑ ቢላሂ ወረሱሊህ፣ በአላህና በመልእክተኛው ያመኑ ናቸው። ሱመ ለም የርታቡ፣ ከዚያ በኋላ ደግሞ ጥርጣሬ ውስጥ ያልገቡ፣ ካመኑ በኋላ እምነታቸውን የቂናቸውን አጠንክረው በአላህ ላይ ወይም በመልእክተኛው ላይ ጥርጣሬ ያልገባቸው ሰዎች እነዚያ ናቸው ሙእሚኖች ይለናል። የሰው ልጅ ጥርጣሬ የሚባል ነገር የሚገባበት በልቡ ላይ ነው። ይህ የልብ ስራ ከእስልምና ጋር የሚጋጭ እንደሆነና የእምነትን ባህሪ ሙእሚን የሚባለውን ስያሜ የሚገፍ እንደሆነ ከዚህ የቁርአን አያ እንገነዘባለን። ለምንድነው አላሁ ተዓላ ኢነመል ሙእሚኑን፣ ሙእሚኖች ማለት እኮ አለን፣ አለዚነ አመኑ ቢላሂ ወረሱሊህ፣ በአላህና በመልእክተኛው ያመኑና ሱመ ለም የርታቡ፣ ከዚያ በኋላ ደግሞ ያልተጠራጠሩት ናቸው አለን። እንግዲያውስ የሚጠራጠሩትና ሸክ የገባባቸው በልባቸው ውስጥ በዲን ላይ፣ በእስልምና እውነተኝነት ላይ፣ በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት ላይ፣ በአላህ ጌትነት ላይ፣ በመኖሩ ላይ፣ በሀያልነቱ ላይ፣ በሰሚዕነቱ፣ በበሲርነቱ፣ ሁሉን የሚያይና የሚሰማ በመሆኑ፣ በሁሉም ነገር ላይ ቻይ በመሆኑ ወይም በአንዱ ባህሪው ላይ ጥርጣሬ የገባባቸው ሰዎች ሳይሆኑ እንደዚህ አይነት ጥርጣሬ የሌላቸው ሰዎች ናቸው ሙእሚኖች ይለናል። እንግዲያውስ ጥርጣሬ የገባባቸው ወይም ደግሞ በጌትነቱ የጠራጠሩ ወይም በመልእክተኛው ወይም በኪታቡ ወይም ደግሞ በመላእክቶቹ ካወቁ በኋላ የካዱና የተጠራጠሩ ወይም ደግሞ ሸክ የገባባቸው ሙእሚን የሚባለው ስያሜ እነሱ ላይ እንደማይተገበር ይህ የቁርአን አያ በግልጽ ያስረዳናል ማለት ነው። ስለዚህ ከእምነት የሚያስወጣው አንዱ ነገር ልብ ውስጥ የሚቀመጥ ጥርጣሬና የመሳሰለው ነገር እንደሆነ ከዚህ የቁርአን አያ እንገነዘባለን ማለት ነው። እንግዲያውስ የሰው ልጅ ልቡን ከጥርጣሬ ነፃ ማድረግና በአላህ ላይ ሙሉ ለሙሉ የቂን እርግጠኛ መሆን አለበት። አላህ በላከው ነብይ ላይ፣ ባወረደው ቁርአን ላይ፣ በሌሎችም ኪታቦች እንዲሁም ደግሞ ጀነት እንዳለ፣ ጀሃነም እንዳለ፣ ቀብር ውስጥም ጥያቄ እንዳለ፣ የቀብር ጸጋ የሚባል ነገር አለ፣ የቀብር ቅጣት የሚባል ነገር አለ የሚለውን በጥንቃቄ በእርግጠኝነት ማመን ይጠበቅበታል። ከነዚህ ነገሮች በአንዱም ከተጠራጠረ ሙእሚን ነው የሚባለው ስያሜ ይገፈፍና ከእስልምና ውጪ ይሆናል ማለት ነው። ወደ ሁለተኛው አያ ስንመጣ አላሁ ስብሓነሁ ወተዓላ ምን አለ? ወለኢን ሰአልተሁም፣ እነዚህን ሰዎች ከጠየካቸው ምን ይላሉ? ለየቁሉነ ኢነማ ኩና ነኹዱ ወነልዓብ፣ እኛ እኮ እያሾፍን እየቀለድን ነበረ፣ እንደሁም ብለን የተናገርነው ነገር ሳይሆን ጨዋታ መሀል ላይ ሆነን እየተጫወትን እያወራን ነው ይህንን ነገር የተናገርነው ብለው ያንን የኩፍርን ቃል መናገራቸውን፣ ነገር ግን ሲናገሩ ለቀልድና ለጨዋታ ብለው ወሬ ውስጥ ሰምጠው ስለገቡ በዚያ ምክንያት እንደሆነ እንደ ምክንያት አድርገው ያቀርባሉ። የተናገሩት ንግግር ኩፍራዊ ንግግር ነው። ዲኑን ማንቋሸሽ ያለበት ወይም ነብዩን ዝቅ ማድረግ ያለበት ንግግር ነውና አላሁ ተዓላ ምን አላቸው? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ብለህ በላቸው ያ ሙሐመድ፣ በአላህ ላይ ነው የምታሾፉት፣ እንዲሁም ደግሞ በአያቶቹ ባወረዳቸው አያቶች ላይ ነው የምትቀልዱት፣ ወረሱሊሂ በላከው መልእክተኛ ላይ ነው የምታሾፉት። እንዴት ታሾፋላችሁ? ላ ተዕተዚሩ፣ ምንም አይነት ምክንያትን እንዳታቀርቡ። ቀድ ከፈርቱም በዕደ ኢማኒኩም፣ ከእምነታችሁ በኋላ ክህደት ላይ ኩፍር ላይ ወድቃቸዋል አላቸው አላሁ ተዓላ።
እንግዲያውስ ሰው በንግግሩ ከአፉ በሚወጡት ቃላቶች እስልምናን የሚያፈርሱ ቃላቶች ከሆኑ እስልምናውን ሊያጣ ይችላል። ምንም እንኳን ሰውየው በልቡ ያንን ነገር ባያስበውም ወይም ደግሞ በልቡ ኩፍር ላይ እወድቃለሁ የሚለው ነገር ባይመጣለትም፣ ነገር ግን ይህንን ኩፍር በመናገሩ ብቻ ኩፍር ላይ እንደሚወድቅ ይህንን ነገር ከዚህ አያ መውሰድ ይቻላል። ባያስበውም ስንል ያኔ ሆን ብሎ እስከተናገረው ድረስ እሱ በልቡ ያንን ነገር ባያምንበትም ለማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አስመልክተው ምን ብለው ተናግረዋል? إن العبد لا يتكلم بالكلمة لا يرى بها بأسا يهوي بها في النار 70 خريفا። አንድ የአላህ ባሪያ አንዲትን ቃል ይናገራል አሉ። ያቺ ቃል ደግሞ ትጎዳኛለች ብሎ አያስባትም። ማለትም የሚጎዳና ከእስልምና የሚያስወጣ አደጋ ላይ የሚጥል ቃል አድርጎ አይቆጥረውም። يهوي بها في النار 70 خريفا፣ በዚች ንግግሩ ምክንያት በዚች አንዲት ቃል ምክንያት 70 ዓመት የሚያስወርደውን የጀሃነምን ሸለቆ ወርዶ ታች የጀሃነም አዘቅት ስር ይወድቃል አሉ። ስለዚህ አንድ ሰው ያችን ቃል ተናግሮ ትጎዳኛለች ብሎ እንኳን ባይገምትም፣ ኩፍር ላይ ትጥለኛለች ብሎ እንኳን ባያስበውም፣ በልቡ ባይነይትም ኩፍር ላይ እንደሚወድቅ ከዚህ የቁርአን አያ እንገነዘባለን። እንዲሁም ከጠቀስነው ሐዲስም እንገነዘባለን ማለት ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ያስጠነቀቁት ለዚያ ነው። አለዚያማ የሰው ልጅ በምላሱ ተናግሮ በልቡ ያን ነገር ፍቃደኛ ሆኖ እስካልተቀበለው ድረስ የማይጎዳው ቢሆን፣ በልቡ እስካልነየተው ድረስ የማይጎዳው ቢሆን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያቺን ቃል ተናግሮ ትጎዳኛለች እንኳን ብሎ ሳያስባት ጀሃነም ውስጥ ይወርዳል ብለው ባልተናገሩ ነበረ። ከዚህ ከንግግራቸው የምንገነዘበው يفهم من الحديث أن من تكلم بكلمة الردة፣ የኩፍር ቃል የተናገረ ሰው ከእስልምና የሚያስወጣ ቃል ከተናገረ፣ ለምሳሌ እኔ ሙስሊም አይደለሁም ቢል፣ ወይም ደግሞ እኔ ካፊር ነኝ ቢል፣ ወይም ደግሞ ለአንድ ሰው አላህን ቢሰድብበት والعياذ بالله ጌታህ እንደዚህ ይሁን ብሎ ቢሰድብ፣ ወይም ደግሞ ነብዩን ቢሳደብ፣ ወይም ቁርአንን ቢሳደብ፣ ሌሎችም ኩፍራዊ ቃልን ቢናገር፣ ለምሳሌ ኩፋሮች እንደሚሉት ለቀልድ ብሎ የሚሆን ኢየሱስ ጌታ ነው ቢል፣ ወይም ደግሞ እኔ ክርስቲያን ነኝ ቢል والعياذ بالله ይሄ ቃል ከእስልምና ያስወጣዋል፣ እስልምናውን ያፈርስበታል። ምንም እንኳን በውስጡ አይ እኔ ሙስሊም ነኝ የሚልን ነገር ቢያስበው፣ ወይም አይ ኢየሱስ ነብይ እንጂ ጌታ አይደለም የሚለውን ነገር ቢያምንበትም፣ ወይም አላሁ ተዓላን አልቃለሁ ቢልም እንኳን እሱ በምላሱ ግን የሚያንቋሽሽ ነገር ከተናገረ፣ ወይም ደግሞ ስለ ቀብር ማለትም ቀብር ውስጥ ቅጣት እንዳለ ተነግሮት እሱ አውቆ በተረጋገጠ መስመር እንደደረሰው አውቆ ከዚያ በኋላ ማን ሄዶ ደግሞ ያያል ብሎ በምላሱ እንዲህ አይነት ንግግር ከተናገረ፣ በልቡ እንኳን የቀብር ቅጣት አለ ብሎ ቢያምንም በምላሱ ግን ይህንን የሚያስተባብል ንግግር ከተናገረ እስልምናው ይፈርሳል፣ ከእስልምና ውጪ ይሆናል። ወደ እስልምና ለመመለስ ሁለቶቹን ሸሃዳዎች ማድረግ ይጠበቅበታል ማለት ነው። ስለዚህ በምላስ ምክንያት የሚመጣ ከእስልምና የሚያስወጣ ነገር አለ። ይህንን አልቀውሉል ኩፍሪ እንለዋለን፣ ኩፍራዊ ቃላት እንላቸዋለን። እነዚህን መጠንቀቅና መራቅ የግድ ነው። ከሶስተኛው አያ የምንገነዘበው ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይም ሆነ ለጨረቃ አትስገዱ ብሎ አላሁ ተዓላ ሲከለክለን ከዚህ ምን እንገነዘባለን? ለፀሐይና ለጨረቃ መስገድ ከእስልምና የሚያስወጣ ተግባር እንደሆነ እንገነዘባለን። እንግዲያውስ በተግባር የሚሰራ የኩፍር አይነት አለ ማለት ነው። በአካላችን የሚሰራ የኩፍር አይነት አለና ልንርቀው ልንጠነቀቀው ይገባል። ከዚያ ውስጥ አንዱ አላህ በቁርአን ላይ እንዳስጠነቀቀን ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይም ሆነ ለጨረቃ አትስገዱ፣ ወስጁዱ ሊላህ ለአላህ ስገዱ ብሎናል። ለምን? አላህ ነውና የፈጠራቸው፣ ለአላህ እንጂ የምንሰግደው ለእነዚህ ነገሮች መስገድ ኩፍር እንደሆነ አስጠነቀቀን። እነዚህ ብቻ ሳይሆኑ ቁርአንን መርገጥ፣ ቁርአንን ቆሻሻ ቦታ ላይ መጣል፣ ነጃሳ ማስነካት የመሳሰሉት፣ ቁርአንን በደም መጻፍ የመሳሰሉት እነዚህ ነገሮችም ከእስልምና የሚያስወጡ ተግባራትና ስራዎች ናቸው። ስለዚህ አንድ ሰው ከእነዚህ ውስጥ አንዱን ከሰራ ምንም እንኳን ሁለቱ አብሮ ባይቆራኝም በንግግር ኩፍር ላይ ከወደቀ በልቡ እንኳን ባይነይተውም ወይም ተግባራዊ ኩፍርን ከሰራ በልብ እንኳን ያን ነገር ባይፈልገውም በምላሱ ባይናገርም ወይም ደግሞ በልቡ ላይ ኩፍሪ የሆነ اعتقاد ካስቀመጠ ተግባር ላይ ምንም ነገር ባይታይበትም እንኳን በምላሱ ምንም ነገር ባይናገርም ከሶስቱ አንዱ ነገር ተከስቷልና እስልምናው ይፈርሳል። ወደ እስልምና ለመመለስ ቶሎ ብሎ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ይጠበቅበታል። ወንድሞቼ እስልምናችን ውድ ሀብታችን ነውና የጂቡ ዐለይና አን ነሕፈዘሁ፣ ይህንን እስልምና ልንጠብቀው ይገባል። ከምንም ነገር በላይ አላሁ ተዓላ ውድ ያደረገው ኢማንን ነው። የሰው ልጅ ጀነትን የሚወርሰው በኢማኑ ነውና ይህንን ኢማኑን አሳልፎ መስጠት የለበትም። ይህንን ኢማኑን ማርከስ የለበትም። ይህንን ኢማኑን ማጣት የለበትም። ለምንድነው ኢማኑን ያጣ ሰው ኸሲረ ዱንያ ወልአኺራ፣ በዱንያም በአኺራም የከሰረ ሰው እንደሱ የለም። የባሰ ክስረት ላይ ያለ ضላሉ ሙቢን፣ ግልጽ የሆነ ጥፋት ላይና ጥመት ላይ ያለ ሰው ኢማኑን ያጣ ሰው ነው። ለዚያ ነው ዑለማዎች በኪታቦች ላይ የሚያስጠነቅቁት ስንናገር ኩፍራዊ ንግግር እንዳንናገር፣ በተግባራችን የኩፍር ስራ እንዳንሰራ፣ እንዲሁም ደግሞ ልባችን ውስጥ ኩፍራዊ እምነትን እንዳናስቀምጥ ይከለክሉናል። ከሶስቱ አንዱ በመገኘቱ ብቻ እስልምና ይፈርሳልና ሶስቱም አንድ ላይ መገኘታቸው ቅድመ ሁኔታ አይደለም። አንዳንድ ሰዎች ኢነመል አዕማሉ ቢንያት የሚለውን ሐዲስ በሚገባ ባለመረዳት ይህ ሐዲስ አንድ ሰው ይህን ነገር በልቡ ላይ ኩፍራዊ ንግግር እስከሌለ ወይም ኩፍራዊ እምነት እስከሌለ ድረስ በምላሱ እኔ ሙስሊም አይደለሁም ቢልም እንኳን ማይከፍር መስሎ ይታያቸዋል። ይህ ራሱ እጅግ በጣም ከባድ ስህተት ነውና አደጋ ነው። አንድ ሰው እኔ በምላሴ የፈለግኩትን ነገር ብናገርም በልቤ ግን ይህን ነገር እስካላመንኩበት ድረስ ከእስልምና አልወጣም ማለቱ ብቻ ይሄ ራሱ እምነቱን አደጋ ላይ ይጥለዋል። ለምንድነው አላሁ ተዓላ በቁርአን ላይ ያለውን ነገር ነብዩ ዓለይሂ ሰላቱ ወሰላም የተናገሩትን ነገር የሚቃረን ነገር ነውና። ሶስቱ ነገሮች መሰባሰባቸው ተግባር፣ እምነትና ንግግር ሶስቱም በአንድ መገኘታቸው ቅድመ ሁኔታ አይደለም። ኢነመል አዕማሉ ቢንያት የሚለው ሐዲስ ትርጓሜው ማንኛውም መልካም ስራ الأعمال الصالحة لا تكون معتبرة عند الله تعالى إلا بالنية፣ መልካም ስራዎች አላሁ ስብሓነሁ ወተዓላ ዘንድ ሙዕተበር የሚሆኑት ተቀባይነት የሚያገኙት በመልካም ንያ ነው ማለት ነው እንጂ ሰው የፈለገውን ይስራ ከዚያ በኋላ በልቡ ያን ነገር እስካላሰበውና እስካልፈለገው ድረስ ኩፍር ላይ አይወድቅም ማለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ንግግሮቻቸው አይገጫጩም። አንዱ ሐዲሳቸው ከሌላኛው ሐዲስ ጋር አይጋጭምና እሳቸው ራሳቸው ናቸው ኢነል ዐብደ ለየተከለሙ ቢልከሊመቲ ላ የራ ቢሃ በእሳ የህዊ ቢሃ ፊ ናሪ 70 ኸሪፋ። አንድ የአላህ ባሪያ አንዲትን ቃል ይናገራል። ያቺ ቃል የምትጎዳው መስሎ አትታየውም። ነገር ግን በእሷ ቃል ምክንያት 70 ዓመት ጀሃነም ውስጥ ይሽቆለቆልና አዘቅቱ ቦታ ላይ ይደርሳል ብለው ነብዩ ናቸው ዓለይሂ ሰላቱ ወሰላም ያስጠነቀቁን። ላ የራ ቢሃ በእሳ ማለት አንድ ሰው ኩፍር ነው ብሎ አያስበውም ማለት ነው። ኩፍር ነው ብሎ ቢያስበውማ አልበእስ ሸዲድ ከባድ የሆነ ችግር እንዳለበት ያውቃል። ለዚያ ነው ሰው በምላሱ ኩፍርን ተናግሮ በልቡ ይሄ ነገር እኔ አላምንበትም፣ እኔ ማምነው እኔ ሙስሊም ነኝ ብዬ ነው ብሎ ቢል እንኳን በምላሱ ግን እኔ ሙስሊም አይደለሁም የሚል ቃል ከአፉ ከወጣ እስልምናው ይፈርሳል። ቶሎ ብሎ ሸሃደተይን ማድረግ አለበት። በዚህ ጉዳይ ላይ መጠራጠር ራሱ አደጋ ነው፣ እምነትን አደጋ ላይ ይጥላል፣ አይፈቀድም። ስለዚህ ሶስቱንም የኩፍር አይነቶች ራሳችንን ከነዚህ ማራቅና ኢማናችንን እስልምናችንን መጠበቅ ይገባናል። ከኢማን የበለጠ ትልቅ ኒዕማ የለምና አላህ ዱንያ ላይ ከሰጠን ጸጋዎች ሁሉ ትልቁ ኒዕማ ኢማን ነውና ይህንን ኢማናችንን አጥብቀን እንጠብቀው። ሌሎች ሰዎችም ኩፍር ላይ የሚወድቁ ሰዎች ካሉ እንዲህ ሸሪዓን የሚጋጭ ንግግር፣ ሐዲስ ጋር የሚጋጭ ንግግር የሚናገሩ ሰዎች ካሉ ወይም ደግሞ ሸሪዓን የሚያስተባብልን እያወቁ ሶላት መስገድ ግዴታ እንደሆነ አይ አይደለም የሚሉ ከሆነ እያወቁ አይደለም ካሉ፣ ጾም መጾም ግዴታ እንደሆነ እያወቁ አይደለም ጾም ግዴታ አይደለም ካሉ ለማሾፍና ለመቀለድ ብለው ቢሆንም እንኳን እስልምናቸው ይፈርሳልና እናስጠንቅቃቸው።
ወዲያውኑ ሸሃደተይን እንዲያደርጉና እንዲመለሱ እንምከራቸው። ይህንን ካደረግን ለእኛ ትልቅ አጅር አለን። አላሁ ስብሓነሁ ወተዓላ ኢማናችንን ይጠብቅልን፣ በእስልምና ላይ ምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
أمتي وكان باطل محبة سيدي سيدي فداك أبي أديا. أمتي وكان باطل محبة سيدي سيدي فداك أبي أديا. أمتي وكان باطل محبة سيدي سيدي فداك أبي أديا. أمتي وكان باطل محبة سيدي سيدي فداك أبي أديا. يا رسول الله كما كما نموت بمن كان بمن كان
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
مؤسسة وتسجيلات حنين الإسلامية بمكة المكرمة تقدم أناشيد محمد نبينا.
የግጥም ርዕስ የጥላቻ ደብዳቤ ይላል። እኛ የምናውቀው የፍቅር ደብዳቤ ነበረ። ይድረስ ለጥሉ ጠላቴ በየበረሃው ላለኸው፣ በየመሃል ሀገሩ ለተሰገሰከው፣ በምግባርህ አውሬ በስጋ ደምህ ሰው ለመሰልከው፣ በስራህ ሰይጣን በእምነትህ እርኩስ የእስላም ጭንብል ላጠለከው፣ ይድረስ ጥላቻ ለጥሉ ጠላቴ እምነቴን ላረከስከው። በስምህ እንዳልጠራህ ስምህን እንዳሳንሰው አሸባሪ ተብለሃል። እንደምን ከርመሃል? እንዴትስ ይዞሃል? የሰውን ልጅ ማረድ እምነት ማዋረድ አሁንም ቀሎሃል? አሸባሪ ብትባልም በማይመጥን መጠሪያ፣ አንተ ማለት ግን የሰይጣን ማደሪያ፣ የእኩይ ምግባር መነሻ፣ የዲያብሎስ መናኸሪያ፣ የግፍ እንባ፣ የደም እርሾ፣ የበደል መርገምት ይድረስህ ከህዝበ ኢትዮጵያ። የሰይጣን ካራ ጨብጠህ የእስላም ጭንብል አጥልቀሃል። የማይስቱትን ስተሃል፣ የማይረሱትን ረስተሃል። ዓለም ያወቀውን ፀሐይ የሞቀውን እውነት ዘንግተሃል። እንዲያው ስታስበው እስልምናን በመጠኑ የማያውቅ ሌላ እምነት ይኖር ይመስልሃል? የዓለም ሕዝብ የእስልምናን ሕግጋት አሳምሮ ይነግርሃል። አሊያስ ደግሞ ላንተ ሌላ ነቢይ ሌላ ቁርአን ወርዶልሃል። የየእምነቶቹ እኮ ተደንግገው ጸድቋል። የየእምነቶቹ ሕግጋቶች እኮ ተደንግገው ጸድቀዋል። ሐራምና ሐላሉ፣ ሐራምና ሐራሩ፣ ፍቃድና እርሙ ተወስኖ አልቋል። ያንተ ርክሰት እንጂ የኛ መጽሐፍት እኮ ወርደው ተጠናቋል። እንጂልም ቁርአንም ካንተ ርክሰት በፊት ቀለማቸው ደርቋል። ምን አለ ታዲያ ሌላ አምልኮ ብትፈጥር፣ ሌላ ጣዖት ብትሰራ፣ ቢሻህ ደም አምላኪ ሰይጣናዊ ጭፍራ፣ ምን አለ ብትሰቅል ተግባርህን ገላጭ አርማና ባንዲራ፣ ቢሻህ የጭራ ቀንድ የዲያብሎስ ጭራ፣ ከቶም አይመስልህን ከቶም አይገልጽህን እስልምናን ከምትጠራ። አንተ እስላም እኮ ነው አንዷ ፍየል ስትታረድ ሌላዋ እንዳታይ የሚከለክለው። አንተ እስላም እኮ ነው ዶሮ ስትታረድ መታረጃዋን አይኗ እያየ እንዳይሳል የሚለው። ይህንን እስላም ነው አንተ ነኝ ብለህ የምትወክለው። ይብላኝ ለማያውቅህ በጭንብልህ ለታለለው፣ ምግባር ድርጊትህ የእምነት መንገድ ለጽድቅ ለመሰለው፣ ያንተን ማንነት ለማወቅ ሰው መሆን ላልበቃው ሰውነት ለጎደለው፣ አዎ ይብላኝ ለሱ መንገድህን ለተከተለው፣ ካንተ ካራ በፊት አለማወቅ ለገደለው። ያንተን ማንነት ለማወቅ ተግባርህን ለመናገር ቁርአንም ሳይቀራ ወንጌልም ሳይሰበክ ፊደልም ሳይቆጠር ሰይጣናዊነትን ሳይታለም መፈታቱን ማንነትን ለመመስከር ብቻውን በቂ ነው ሰው ሆኖ መፈጠር። ይባስ ደግሞ በዚህች ሀገር በኢትዮጵያ አፈር በእምነቶች ምድር በመቻቻልና በፍጹም አብሮነት አረፋ ይሁን መውሊድ፣ መስቀል ይሁን ጥምቀት፣ አንዱ ያንዱን በዓል አንዱ ያንዱን እምነት እንደዚህ ነው የሚያሳልፈው በፍቅርና በአንድነት። ይሄንን የሰላም መሰረት ይሄንን የሰላም ጽናት እንኳን ባንተ ከንቱ ተግባር በአሸባሪነት በምንም በማንም ሚላላ አይደለም ይህ ኢትዮጵያዊነት። አዎ ኢትዮጵያዊነት ማለት በአንድ ምንቸት የሚበስሉባት ጎመንና ስጋ፣ በአንድ ጀንበር የሚውሉባት ክረምትና በጋ፣ በአንድ ግንድ የሚበቅሉባት አጋምና ቀጋ፣ ቅዳሴና አዛን ሳይጣረሱባት ምሽቷ ሚነጋ፣ በሚከባበሩ እምነቶች በሚቻቻሉ ባህሎች መሰረቷ የረጋ ይቺ ናት ኢትዮጵያ በአንተ አይነቱ አሸባሪ ጽናቷ የማይናጋ። ከጥላቻዬ ቀጥዬ የማሳስብህ ጉዳይ ከድርጊትህ ሁሉ ከክፋትህ በላይ አንተ የዘመትከው ያደረግከው ሲሳይ የጥቃትህ ኢላማ በሙስሊም ህልውና ነው፣ በእስላምና ላይ። ይሄ ነው ዓላማ የጭንብልህ ምስጢር በአንክሮ ሲታይ እምነቱን ለማስረከስ በክፋት እንዲታይ። ባይሆንማ ኖሮ በእስልምና ላይ ባይሆንማ ኖሮ ቀድመህ የዘመትከው ክብሩን የሰው ልጅ እንደ በግ አጋድመህ አስረህ እያረድከው ያለ ፍርድ ያለ ፍትህ በአንተ ፍልስፍና በግፍ እየገደልከው በቦምብ እያጋየህ በእሳት እያነደድከው ለዚህ ማንነትህ እስልምናን ካለበስከው ከማንም በላይ በእስልምና ላይ ነው አንተ የዘመትከው። ከበደልከው ሁሉ በላይ እስላምን ነው የበደልከው። የጥላቻ ደብዳቤን ሳልጨርሰው በፊት እማሳስብህ በይፋ አንድ እውነታ ልጠቁምህ ከልብህ አይጥፋ። ከእንግዲህ በኋላ አንድም እምነት የለም በአንተ ካራ የሚስፋፋ፣ አንድም እምነት ከቶ አይኖርም በአንተ ሽብር የሚጠፋ። ያጠለቅከው የእስላም ጭንብል አይደብቅህም አትልፋ። ይብላኝ ላላወቀ በጭንብልህ ለታለለው ምግባር ድርጊትህ የእምነት መንገድ ለጽድቅ የመሰለው ያንተን ማንነት ለማወቅ ሰው መሆን ለጎደለው፣ አዎ ይብላኝ ለሱ በጭንብልህ ለታለለው ካንተ ካራ በፊት አለማወቅ ለገደለው። አመሰግናለሁ።
محمد نبينا.
محمد نبينا بنور وادينا محمد.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ልጄ ስትል እማ እስትንፋሷ ሆኖ የህይወት ቀመሬ ከጫንቃዋ ውዬ ከጉያዋ ድሬ ከልቧ ላልጠፋ በደሟ ተጽፌ በመንገዴ ሁሉ ስጋዋ ምንጣፌ ስደክም ስረታ አጥንቷ ደግፎ አምሳያ የሌላት ጥላ ከለላዬ በቃል የማልገልጸው ባለ ውለታዬ ብልሃቷ ጠፍቶ ሀሳብ ተሸክማ እንዳልሆኑ ሁና ከድካሟም ታማ ያልሆነችው የለም ልጄ ስትል እማ እማዬ እማ ሰሞኑን ብታይኝ ናፍቆቴ ቅጣቶ ሌት የለ ቀን የለ ሲያባዝነኝ ከቶ በህልሜም በውኔም ከፊቴ እየመጣሽ እኔም ለደቂቃ ፍጹም ሳልለይሽ በሀሳብ ሰበመን ከበረሃ ሰጥሜ ሀሳብ ያንቺው ነበርሽ ሌላ አይደለም ኡሚ። ምን አለ ምን አለ በዚህ ሰዓት ከጎንሽ ተኝቼ የልብሽን መሻት ሀሳብሽን ሰምቼ የቻልኩትን ሁሉ ጊዜ እንድሰጥሽ ላንቺ ቢያንስብሽ እንጂ ፍጹም አይበዛብሽ። እማ እማዬ አንቺ ማለት ለኔ ግርማ ሞገሴ ነሽ፣ መኖሬ የሚያኖርሽ ለኔ ልዩ ሰው ነሽ። ብርታት ጥንካሬ ያለሽ ወኔ ሁሉ አንቺ ትለያለሽ ከሰው ልጆች ሁሉ። በችላለሁ ብቻ ተሞልቶ አንደበትሽ ወደ ኋላ አታውቂም ለዓላማሽ ጽኑ ነሽ። ምን አለ ምን አለ ላለሁኝ ራሴን አይቼ ያንቺን ቅንጣት ወኔ ከኔ ውስጥ አጥቼ ለዓላማዬ ጽኑ ፍጹም ተስፋ ማልቆርጥ በትንሽ ነገሮች ትሽሽ ብዬ የማልሮጥ ምን አለ በሆን ብዬ ሁሌም እመኛለሁ። ፍልስፍናነቴን አብዝቼ እጠላለሁ። እማ እማ ብቻ ምን አለፋሽ አንቺ ማለት እማ በጣም ድንቅ ሰው ነሽ። ችግርና ስቃይ ፍጹም ያልበገረሽ ከኋላ ከፊትሽ በሸክም ታጭቀሽ በደስታ ስትኖሪ እማ ትገርሚያለሽ። ድንቅ ፍጥረት አድርጎ አምላክ የሰራሽ። እድሜ ይስጠንና ውለታሽን ከፋ ያድርገኝ አምላኬ። የልብሽን መሻት አንቺን አስደስቼ ልኑር ተንከባክቤ ህመምና ጭንቀትሽን ከፊትሽ አርቆ አምላክ አደራውን ሁልጊዜ የሚያኖርሽ በደስታ አፍነቅንቆ። ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ረጅም እድሜ ለእናቶቻችን።
ربنا الله ربنا الله ربنا الله ربنا الله ربنا الله።
የሬዲዮናችን አድማጮች፣ በእያንዳንዱ ክፍል የተለያዩ ሙስሊም የበዛባቸውን ወይም ሙሉ በሙሉ ሙስሊም ነዋሪ የሆነባቸውን ሀገሮች መቃኘት ከጀመርን ጀምሮ ብዙ ጊዜ በመገናኛ ብዙሃን ስማቸው ሲነሳ የማንሰማቸውን ግን ብዙ ህዝብ የሚኖርባቸውን ለእናንተ ለማስተዋወቅ ጥረታችንን ቀጥለናል። እንደ አውሮፓውያን አቆጣጠር በ1991 አካባቢ የቀዝቃዛው ጦርነት በምዕራባውያን አሸናፊነት የካፒታሊስቱ ጎራ ካሸነፈ በኋላ የሶቪየት ዩኒየን አንድነት ተናግቶ መፈራረስ ጀመረ። ከፍርስራሽ ከተገነጠሉ ሳይሆን ነፃ ከወጡት ሀገሮች ዛሬ የአንዷን የመካከለኛው ኤዥያ አህጉር ከተካለለችው ኡዝቤኪስታን በምዕራብ እናስቃኛችኋለን። አብራችሁን ቆዩ።
يا عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام، من بعد شهر الصوم شهر العبادة، بك نبتهج يا عيد فيك.
ኡዝቤኪስታን በሀገራት የተከበበች ወይንም የተቆለፈች ሀገር በመባል ትታወቃለች። በሀገሪቱ 12 ግዛቶች አሏት። አንድም ደግሞ ራስ ገዝ ሀገር ታካትታለች። የተቆለፈችው ስንላችሁ ልክ እንደኛ ሀገር ሁሉ የባህር ወደብ የሌላት ማለት እንደሆነ ልብ ይበሉ። ይህንን ስንላችሁ አምስት ሀገሮች አካበዋታል። ካዛኪስታን በሰሜን፣ ኪርጊስታን በሰሜን ምስራቅ፣ ታጂኪስታን በደቡብ ምስራቅ፣ አፍጋኒስታን በደቡብ፣ ቱርክሜኒስታን በደቡብ ምስራቅ አካበው ይዘዋታል። ኡዝቤኪስታን ብሔራዊ ቋንቋ ኡዝቤክ ሲሆን ሩሲያኛ በመጠኑም ቢሆን ይነገራል። በጎሳ ሁኔታዋ ኡዝቤክ ብሔር 83.3% ሲይዝ ታጂክ፣ ካዛክ፣ ሩሲያ ደግሞ በአነስተኛነት በሀገሪቱ ይኖራሉ። ሀገሪቱ 448,978 ኪሎ ሜትር ስኩዌር ትሸፍናለች። ከዚህ ውስጥ 4.9% በውሃ የተሸፈነ ሲሆን 32,979,000 ህዝብ ብዛት አላት። ይህች ሀገር በጥንታዊ ዘመን የታዋቂው የኢራንኛ ተናጋሪ ግዛት አካል መሆኗን በዚህም ትራንሶዚያን በመባል ትታወቅ ነበር። በዚህም የምስራቅ የኢራን ኖማዶች የቆረቆሯት ሀገር ናት ይላሉ የታሪክ አጥኚዎች። በዚህም የፔርሺያን ግዛት አካል ሆና ለብዙ ጊዜ ይኖራለች። ኡዝቤኪስታን ኢኮኖሚዋ ከግብርና ወደ ገበያ መር ቀይራለች፣ በተለይ ከነጻነት በኋላ። በነገራችን ላይ ኡዝቤኪስታን በዓለም ላይ አራተኛዋ የወርቅ ክምችት ያለባት ሀገር ነች። በዚህም ከ80 ቶን በላይ ወርቅ በየዓመቱ ይመረታል። ወደ ውጭም ኤክስፖርት ያደርጋሉ። ይህ ብቻ አይደለም። በመዳብ ክምችት በዓለም 10ኛ፣ በዩራኒየም ደግሞ በዓለም 12ኛው ሀገር ስትሆን ዓለም የኑክሌር ቦምብ ለመታጠቅ በሚሯሯጥበት ዩራኒየም ንጥረ ነገርን በማምረት በዓለም ላይ ሰባተኛዋ ሀገር ናት ኡዝቤኪስታን። ይህ ብቻ እንዳይደለም፣ በተፈጥሮ ጋዝ ሀብቷም በዓለም 11ኛዋ ሀገር ናት። ሌላም ሌላም ብዙ የተፈጥሮ ሀብቶች አሏት። ግን የሬዲዮናችን ዓላማ ኢስላምና ሙስሊሙን በየሀገሩ መቃኘት በመሆኑ ወደ ርዕሳችን እንመለስ። እስልምና በኡዝቤኪስታን ዋነኛው ሃይማኖት ነው። 80% ህዝቧ የዚህ ታላቅ እምነት ባለቤት ሲሆን 5% የሩሲያ ኦርቶዶክስ ክርስትና፣ 15% ደግሞ ሌሎች ሃይማኖቶች በነጻነት የሚያራምዱባት ሉዓላዊ ሀገር ናት ይላል የዜና ምንጫችን። በነገራችን ላይ በሃይማኖቶች ዙሪያ ንጽጽር የሚያደርገው የፒው የጥናት ማዕከል የሙስሊም ነዋሪዎች በዛች ሀገር 96.3 መሆኑን በአጽንኦት ይገልጻል። በዚች ሀገር 54% ሙስሊም ራሱን እንዲህ ነኝ እንደዛ ነኝ ብሎ ያልከፋፈልና ያላጋለጠ ሲሆን 18%ቶቹ ሱንይ ነን፣ 1% ደግሞ የሺዓ እስልምና እከተላለሁ ብለው በጥናቱ ላይ ገልጸዋል። አንድ የሚገርም ዜና ልንገራችሁ። ዓለምን የበጠበጠች በእስልምና ላይ ጥቁር ነጥብ የምትጥለው አይሁድ እስራኤል በዚህ ሀገር ላይ 93,000 አይሁዳውያን በነጻነት በሙስሊሞች ሀገር እየኖሩ ይገኛሉ። በኡዝቤኪስታን ንጉስ የነበረው ኡዝቤክ ካህን አብዱልሐሚድ በተባለው ጠንካራ ሙስሊም ሲሆን ሸሃዳውን ተቀብሎ ከኦቶማን ቱርኮች ጋር አንድ ላይ በሆን እስላማዊ ሀገር የመሰረተው ኡዝቤክ ካህን በወቅቱም ሙስሊም ህዝብ በተለያዩ ሳይንሳዊ ክህሎትና የፈጠራ ችሎታው ጣራ የነካበት ምርጥ ጊዜ ነበር። በተለይ በሂሳብ ቀመር፣ በጠፈር ምርምር ባሊቆሽ የሚመራው የመካከለኛው ኤዥያ አህጉር በተለይ በ1474 እጅግ ገናና የነበረበት ወቅት ነው። በሩሲያ ወረራ ወቅት 65 መስጂዶች ብቻ በመንግስት ተመዝግበው ይገኙ ነበር። እነዚህ መስጂዶችም በመንግስት በስውር በተቋቋመው ጸረ ሃይማኖታዊ ቡድን የተለያዩ ማንቋሸሾች፣ በሚዲያዎቻቸውም የማናናቅ ስራ በተደጋጋሚ ቢሰሩም የኡዝቤክ ህዝብ እስልምናን የህይወቱ አንድ ምዕራፍ አድርጎ ይዞ ስለነበር ብዙም አልተሳካላቸውም ነበር። በመሆኑም ከነጻነት በኋላ በ1994 እንደ ፈረንጆች አቆጣጠር መሆኑ ታሳቢ ይደረግልኝ የተደረገ ጥናት ህዝቧ እስልምና የግጭት የችግር መፍትሄ አድርገው እንደሚቆጥሩና እስልምና እንዲስፋፋ መግለጻቸውን በጥናቱ ተጠቅሶ ነበር። በ2010 በተደረገ ጥናት በሀገሪቱ አክራሪ ውሃብያዎች ከአፍጋኒስታን እየተነሱ የተወሰነ ጥቃትና አለመረጋጋት የመፍጠር ሙከራ በማድረጓ አለመረጋጋት ተከስቶ ቆይቷል። በዚህም የተነሳ የኢንተርኔት እርምጃን በመንግስት በተደጋጋሚ ይወሰዳል። በተለይ ከአረብ ጸዳል ወይም ከአረቡ አብዮት በኋላ። በዚህም የተነሳ የአይኤስአይኤስ እንቅስቃሴ በዚች ሀገር በቀላሉ ሊገቱት ችለዋል። በነገራችን ላይ የኡዝቤክ ቋንቋ ከቱርክ ቋንቋ ጋር ቤተሰብ ሲሆን ብሔራዊ ቋንቋቸውም ሆኖ እያገለገለ ይገኛል። ታሽኪንት ዋና ከተማዋና ትልቋ ከተማ ስትሆን የጦር ኃይሏ ብዛትና ጥንካሬ ደግሞ በመካከለኛው ኤዥያ ቀዳሚዋ ተወዳዳሪ የሌላት ሀገር ናት። በትምህርት ተቋማቷ ስናይ ደግሞ በየአመቱ 600,000 ተማሪዎች ተመርቀው የኮተን ኢንዱስትሪና ሌሎችም ኢንዱስትሪዎች ይቀላቀላሉ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮቻችን፣ ይህችን የውሃ ጎረቤት የሌላት ደረቅ የመሬት አካል የተከበበችው የተቆለፈች የታፈነች ሀገር በመባል የምትታወቀዋን ኡዝቤኪስታንን የቃኘንበት ፕሮግራም የሰማችሁትን ይመስል ነበር። በእርግጠኛነት ሁሉም አድማጭ ስለዚች ሀገር ከዚህ በኋላ የተወሰነ እውቀት እንዳለውና ግንዛቤ እንደተፈጠረለት አንጠራጠርም። እኛም የሀበሻ ኢስላሚክ ሬዲዮ አዘጋጆች ተባባሪዎች የሚያዘጋጁትንም ሆነ እኛ እንደ ዛሬው የተለያዩ ሀገሮችን መርጠን ለእናንተ ማድረሳችንን እንቀጥላለን። የዛሬውን እንደሰማችሁ ታቀረብኩት አዘጋጅቼ ማቅረብ ከድር ነበርኩ። መልካም ቆይታን ተመኝቼ በኡዝቤኮች የሩዝና ስጋ ግብዣ ጋር ተሰናበትኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وتسلموا وأزكى تحيتي
صلى الله عليه
صلاة وتسليم وأزكى تحيتي
صلى الله
على المصطفى الهادي برايا محمد يا رسول الله.
صلاة وتسليم وأزكى تحيتي
صلى الله عليه
صلاة وتسليم وأزكى تحيتي
صلى الله عليه
على المصطفى الهادي يا محمد.
أبانا ما في قلبي ما قد كنت أخفي بنور سرى منه من سر جماله فلما انشق الصبح من ليل ظلامه فرق برق الرضا من سماء حبه
صلى الله عليه
قام الروح شوقا إليه ويطرب يا رسول الله.
صلاة وتسليم تحيتي
صلى الله عليه
صلاة وتسليم تحيتي
صلى الله عليه.
አስታውሳለሁ የሬዲዮናችን ጅማሮ ሊበሰር የመነሻ ሀሳብ ሆኖ የቀረበው የሀበሻ ጀግኖች የዋስታ አባባላት ብዙ ጥያቄዎች ነበሩን። ከዋሃቢዎች ጋር ባለን ውይይት የመጣ ወይም ከሚለቀቁ ደርሶች ግን ጥያቄዎችን በወቅቱና በፍጥነት የሚመልስ የጀማ ኡስታዝም ሆነ ሼክ ማግኘት ባለመቻላችን ተማረናል፣ ተስፋ ቆርጠናል የሚሉ ብስጭቶች ከዚህም ከዚያም ይሰሙ ስለነበር ለምን ጥያቄዎችን በብቁ ዓሊም ሊመለስበት የሚችል ፕሮግራም አንጀምርም የሚል የከድር ሀሳብ ተነስቶ፣ በተመሳሳይ ደግሞ ኢባዱ ረህማን የተባለው የኛ ጀማዓ መሳይ ግን ያልሆነና ገንዘብ ለመሰብሰብ የሚጥረው ኢንተርኔት ሬዲዮ በአሊሞቻችን ላይ የከፈተው ስም ማጥፋትና ሀሜት ጋር ተደምረው ሀበሻ ኢስላሚክ ሬዲዮ ጅማሩን አብስረውታል። ለማንኛውም ብዙ ሀተታ ገለጽኩባችሁ። ወደ ዛሬው የአድማጮች መድረክ እወስዳችኋለሁ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋር የሌለው።
የአድማጮች መድረክ።
በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአድማጮች መድረክ ተከታታዮቻችን የዛሬው ክፍል 82 የጥያቄና መልስ ፕሮግራማችን አሁን ተጀመረ። የመጀመሪያ ጥያቄ ዛሬ ሶስት ጥያቄ ደርሰውኛል፣ እንደሚከተለው አቀርበዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ አቡበክር ሱሌማን እንዲሁም ወንድማችን ከድር፣ እህታችን ሀሊማ እንዲሁም ሀበሻ ሬዲዮ አድማጮች በሙሉ እንዴት ናችሁ? ሼህ አቡበክር ሰለቸ ደከመኝ ሳይሉ ለዲነል ኢስላም አርአያ ሆኖ ለእኛም ሰበብ ሆኖ ወደ ቀጥተኛው መንገድ ያመሩ ውድና ብርቅዬ ሼህ አቡበክር አላህ መልካም ስራችሁን ይውደድላችሁ፣ በዱንያ ምቾት በአኺራም ጀነተ ፊርደውስ ይወፍቃችሁ እያልኩ ሼህ ሶስት ጥያቄ አሉኝ። አንደኛ፣ ሚስቴ በጣም ትረብሸኛለች እና ስናደድ እኔ ፈታሻለሁ እያልኩ እላታለሁ። ታዲያ እጇን አሰርኳትና ፍታይ ትላለች። ትንሽ ሳትቀጭ አልፈታሽም፣ ትንሽ ሳትቀጭ አልፈታሽም አልኳትና ፈታኋት። ያሰርኩበትን ከዛ ፍታኝ እያልኩ እንደዚህ አድርገህ ታሳምመኝ አለችኝ። ከዛ ፈታሁሽ አይደል አልኳት። ታዲያ ይህን ማለቴ ኒካው ይወርዳል አይወርድም? ብዙ ሰዎች ኒካው ወርዷል ይላሉ። ቀልድም ይሁን ምር ሶስት ነገራቶች ምር ናቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ። ሼህ ብታብራሩልኝ። ሁለተኛ፣ ባልና ሚስቶች አብረው ይኖሩ ነበር። ብዙ ልጆችም ወልደዋል። እናም ልጅቷ አባቷ ሳያያት እየደበቀች ከአባቷ ብር ለእናቷ ትሰጣለች። እናት እኔ መቀበሌ ሐራም ይሆንብኛል ወይ? ልጄስ አባቷ ሳያያት ስትሰጥ ሐራም ይሆንባታል ወይ? ሐራም መሆኑ ምን ማድረግ አለባት? ቢያብራሩልኝ። ሶስተኛ፣ ሁለት ልጆች ነበሩ። ሊጋቡ ቀኑ ደረሰና በመካከላቸው አንዱ ወሃቢይ ወይም እሷ ብትሆን መጋባት አለባቸው ወይስ ካልተቻለ ምንድነው ማድረግ ያለባቸው? ይህ ነገር ቢመለስልኝ ሼህ። ወደ ሼህ አቡበክር ምላሽ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። አንድ ሰው ሚስቱ በምትረብሸው ሰዓት እጇን አስሯት ፍታኝ ስትለው፣ ያኔ ያሰርከኝን ፍታኝ ስትለው ቢፈታት ወይም ደግሞ ትንሽ ሳትቀጭ አልፈታሽም ቢላትና ከዛ ከጊዜ በኋላ ፈቷት ለምንድነው ፍታኝ እያልኩ ማትፈታኝ ስትለው አሳመምከኝ ስትለው ፈታሁሽ አይደለም ወይ ብሎ ቢላት፣ ፈታሁሽ አይደለም ወይ የሚለው ከዚህ ከገመድ ፈታሁሽ አይደለም ወይ ከሆነ ይሄ ምንም ችግር የለውም፣ ኒካሁን አያወርደውም። ፈትቼሻለሁ አይደለም ወይ ማለት ከዚህ ገመድ ፈትቼሻለሁ ነው። ይሄኛው ያኛውን ጠላቅ ወይም ደግሞ ከኒካህ ፍቺ የሚለውን ነገር አላሰበበትምና ይሄ በኒካህ መቀለድ አይባልም፣ ፍቺ ነው አይባልም። ስትረብሸው ፈታሻለሁ ብሎ ማስፈራራቱ ከኒካህ ፈትቼሻለሁ የሚለውን ነገር አስቦበት ከሆነ ልክ ያ ነገር ሲከሰትና ፈትቼሻለሁ ሲላት ከገመድ ሳይሆን ከኒካህ ፈትቼሻለሁ ሲላት ነው የምትፈታው። ስለዚህ ይሄ ነገር ኒካሃቸውን አያወርደውም ነው። ባልና ሚስት አብረው እየኖሩ ልጅ ከአባቷ እየሰረቀች ለእናቷ ብትሰጥ መቀበል ሐራም ነው፣ አይፈቀድም። ከአባት ተሰርቆ ለልጅ መስጠት አይቻልም፣ ለእናት መስጠት አይቻልም። ነገር ግን አባትየው ዋጅብ የሆነበትን ነፈቃ፣ ዋጅብ የሆነበትን ግዴታ የሆነበትን ወጪ ማይሰጥ ከሆነ እናትየው ለእሷና ለልጇ የሚበቃትን ከባሏ ገንዘብ እሱ ባያቅም ወስዳ ልትጠቀም ትችላለች። ዋጅብ የሆነውን መውሰድ የሚገባትን ያክል መጠን ወስዳ ልትጠቀም ትችላለች እንጂ ያለ ሐቅ ዝም ብሎ መውሰድም አይቻልም። ስለዚህ ያለ ምንም ሓጃ ገንዘብ ስለፈለገች ብቻ ልጇን አምጪ ብላ እየወሰደች መቀበሏ አይፈቀድላትም። ሁለት ልጆች ሊጋቡ ተስማምተው ቀኑ ከደረሰ በኋላ አንዳቸው ወሃቢያ ቢሆኑ እሷ ወይም እሱ በዚህ ሐል ላይ ሆነው ኒካህ ማሰር አይችሉም። የግድ ወደ እስልምና እስካልተመለሰ ድረስ ሪዳ ላይ የወደቀው ሰው የዋሃቢይ እምነት ያለው ሰው አቂዳውን እስካላስተካከለ፣ አቂዳቸው ትክክለኛ ካልሆነ፣ ወደ እስልምና ካልተመለሰ ኒካህ ማድረግ አይችሉም። ስለዚህ ያለው መፍትሄ የሪዳ ላይ የወደቀው ዋሃቢይ የሆነው አቂዳውን አስተካክሎ ሸሃደተይን ይዞ መመለስ ነው ማለት ነው።
ወደ ተከታዮች ጥያቄ ሲሄድ አሁንም በጽሁፍ ነው የደረሱኝ። አስፈላጊ ነገር ሲሆን ሰው ተጣልቶ ይሆን ለማስታረቅ ወይም የሆነ ችግር ደርሶ ያን ለማስወገድ አንድ ጊዜ ውሸት መዋሸት ይቻላል ይላሉ አንዳንድ ሰዎች። በማረጋገጥ ነው የከኛ መሻይኾች በቀልድም ይሁን በምር ውሸት አይቻልም ሐራም ነው ሲባል ደግሞ ሰማሁ። ይህስ እንዴት ይታያል? ሁለተኛ፣ አንዲት ሴት ሀይድ ላይ ሆና ቁርአን በጀዋል መቅራት ትችላለች ወይ? ሸኹና ቢያብራሩልኝ ባረከላሁ ፊኩም ይላል ሼህ አቡበክር።
ሰውን ለማስታረቅ ብሎ መዋሸት ሐዲስ ላይ እንደመጣው ሐራም አይደለም።
ሁለት ሰዎች ከተጣሉ መካከላቸው ላይ እርቅ ለማውረድ ብሎ በኸይር ነገር ለዚህ ብሎ አስቦ ሁለቱን ለማስማማት ሲል መዋሸቱ ሐራም አይደለም። ضረርን ወይም ደግሞ ጉዳትን ለማንሳት ሲል ሙስሊም ላይ ጥፋት እንዳይደርስ ወይም ጉዳት እንዳይደርስ ወይም ራሱ አዛ እንዳይሆን ለዚያ ሲል መዋሸቱም እንደዚሁ ሐራም ላይ አይጥለውም። እና በሶስት ነገሮች ውሸትን ማለትም ስለ ውሸት ሲነገር ለቀልድም ብሎ መዋሸት አይቻልም የሚለው ትክክል ነው። ሐዲሱ ትክክለኛ ነው። ለቀልድም ብሎ መዋሸት አይቻልም። እዚህኛው ላይ ግን እነዚህ ነገሮች ለምሳሌ መጀመሪያ የተጠቀሰው ሐዲስ ላይ የመጣ ነገር ነውና ሁለተኛው ደግሞ ሙስሊም ላይ ضረር እንዳይደርስ ብሎ ነውና ወንጀል ላይ አይጥለው። አንዲት ሴት ሐይድ ላይ ሆና በስልክ ቁርአን መቅራት ትችላለች ወይ የሚለው ከዚህ በፊት እንደተናገርነው የወር አበባ ላይ ያለች ሴት ቁርአንን መቅራት ሐራም ይሆንባታል። በስልክም ሆነ በቃሏ ወይም ደግሞ በሒፍዟ ወይም ቁርአንን በመንካትም በሁሉም ሐል ቁርአንን መቅራት አይፈቀድላትም። ምንም እንኳን አንዳንድ ዑለማዎች መዝሀብ አልማሊኪን ስንመለከት በቃል ቁርአንን ሳትሸከም መቅራት ትችላለች የሚል ፈትዋ ሰጥተዋል። ያንን ተከትሎ ከሆነ በዚያ በእነሱ መዝሀብ በማሊኪያ መዝሀብ ቁርአንን ሳትሸከም ብትቀራ ትችላለች ነው። ስልክ ላይ የሚለው እንደ ቁርአን እንደ ሙስሐፍ ሁክም አይኖረውም እና በእነሱ መዝሀብ በዚያ መልኩ ብትቀራ ሐራም አይሆንም። ነገር ግን ሌሎቹ ዑለማዎች የሄዱበት ግን በቃሏም ቢሆን ቁርአን ተሸክማም ሳትሸከምም ቢሆን መቅራቷ አይቻልም ነው የሚሉት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀበሻ ጀግኖች ባላችሁበት አላህ ይጠብቃችሁ። ከድር አንድ ጥያቄ ነበረኝ። ጥያቄም እህቴ ነበረች ዋህብያ ጓደኛ አሏት፣ ግን ስልክ ስታወራቸው ወዳችኋለሁ ብላ ነው። Record ም ላይ እንደዛው። እንዴት ይታያል? እሷ እንድሰማው ብዬ ነው። ባህሪያት ነኝ ከቤሩት።
አንዲት ሴት እህቷ ወሃቢያ ጓደኞች ካሏትና እወዳችኋለሁ የምትላቸው ከሆነ ማዕናውን እያወቀች ከሆነ ይሄ ከባድ ጉዳት አለው። በዓቂዳ የሚኻልፈንና ኩፍር ላይ የወደቀን ሰው እወድሃለሁ ማለት አይቻልም። ለወሃቢ እወድሃለሁ ማለት አይቻልም። ወሃቢዮችን መውደድ አይቻልምና ናሕኑ ኑሒቡ ለሁሙል ሂዳያ መቃናትንና መመራትን እንወድላቸዋለን እንጂ ሸኽሳቸውን አንወዳቸውም። ስለዚህ እህቷን መምከርና እወዳችኋለሁ እንዳትላቸው ማለት አለባት።
የተወደዳችሁ አድማጮቻችን ተከታዮቹ ጥያቄ ደግሞ በድምጽ ነው የደረሱኝ፣ እንዲህ ላሰማችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወንድሜዋ? ሰላም ነህ? ኡስታዙና ሰላም ናችሁ? በጣም እንወዳችኋለን፣ እናፈቅራችኋለን። አላህ ይጠብቃችሁ እንላለን። የምጠይቀው ጥያቄ ነበረኝ፣ የሚከተለው ነው። እሱም እህቴ በጠየቀችው ጥያቄ ላይ የተያዘ የሆነ ነው። ማለትም እህቴ የጠየቀችው ጥያቄ ቁርአን እያነበብኩኝ ታክሲ ላይ ሆኜ የሆነ ፈርቼ ነገር ሰውዬው በሆነ ጉም ነበርም ብላ ልጅ ግን ባጠቅልል እንትን ባለውም እና ስለዚህ ሰውየው እስላም ነሽ ወይ አለኝ። ቁርአን እያነበብኩ ነበር። ስለዚህ ስለ ሰውየው ብዬ አይደለሁም ብዬ አልኩት። ስለዚህ ያ ነገር ያከፍረኛል ወይም አያከፍረኝም ብላ በጠየቀ ጊዜ አንቱ መልአንት እናንተ መልሳችሁ አዋኔ ብላችኋል። ስለዚህ በወጉ ብታበራሩልን ማለትም ኢዕቲቃድ ከውስጥ ነውና ለሱ ነውና ያለችው ለአላህ አላለችም። ይሄን ነገር እስላም ነሽ አንድ ሰው እስላም ነው ወይ አለ በሆነ ነገር ወይንም ያንን ነገር ለማምለጥ ብሎ ማለት ነው። አዋን ቢለው ምንድን ያመጣል? ኢዕቲቃድ ከውስጥ ነው። አላህ ለአላህ ኢዕቲቃዱ እንዳለ ነው ማለት ነው። ኢዕቲቃዱ ታላመለጠ በቀልቡ ታለየተበት ያንን ነገር إنما الأعمال بالنيات ነውና እንዴት ኩፍር ላይ ሊጥል ይመቻል የሚለው ይህንን በወጉ ብታብራሩልን ብለን ነው። በጣም እንወዳችኋለን። ወሰላሙ አለይኩም።
አንድ ሰው በቀልቡ ሳያስበው በምላሱ ብቻ ሆን ብሎ እኔ ካፊር ነኝ ካለ ወይም ደግሞ ሙስሊም አይደለሁም ካለ ንያው በልቡ ውስጥ ሙስሊም አይደለሁም የሚለው ነገር ባይኖርም እንኳን በምላሱ ብቻ በንግግሩ ብቻ ይህንን ነገር በመናገሩ ኩፍር ላይ ይወድቃል። አልኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላሉ? ለው ضرب ረጁሉን ወለደሁ አው ጉላመሁ ضርበን ሸዲዳን፣ አንድ ሰው ህፃን ልጁን ወይም ደግሞ ባሪያውን በጣም ከባድ ምት እየመታው እያለ ወቃለ ለሁ ረጁሉን አለስተ ሙስሊመን፣ አንድ ሰው አየውና አንተ ሙስሊም አይደለህም እንዴ? ለምንድን ነው እንዲህ አይነት ምት የምትመታው ሲለው ያ ሰውዬ መቺው ሰውዬ ምን አለ? ላ አለ፣ ሙስሊም አይደለሁም አለ። በንዴት ነው ይህን ነገር የተናገረው። በልቡ እውነት ሐቂቃ እኔ ሙስሊም አይደለሁም የሚለውን ነገር አያስበውም። በምላሱ ግን አዎ አይደለሁም አለ። ከፈረ አሉ ኢማም ነወዊ፣ በዚህ ንግግሩ ኩፍር ላይ ወድቀዋል አሉ።
ኩፍር ላይ ለመውደቅ ኩፍራዊ ንግግር የሚናገር ሰው በልቡ ያንን ኩፍር ባያምንበትም እንኳን በምላሱ ከተናገረው ምላሱ ብቻ ኩፍር ላይ ይጥለዋል። አላሁ ተዓላ በቁርአን ላይ እንደነገረን ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዐብ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። እነዚያ ኩፍር የተናገሩ ሰዎችን ነቢዩ ዓለይሂ ሰላቱ ወሰላም የጠየቋቸው ጊዜ ምን ይላሉ? አይ እኛ እኮ እየቀለድን ነው፣ ወሬ ውስጥ ገብተን ነው ይላሉ። ምን በላቸው? ቁል ብለህ በላቸው፣ አቢላሂ በአላህ ላይ ነውን የምታሾፉት፣ ወአያቲሂ በአያቶቹ ላይ አላህ ባወረዳቸው አያቶች ላይ፣ ወሩሱሊሂ እንዲሁም ደግሞ ወረሱሊሂ በመልእክተኛው ላይ ነውን የምታሾፉት። ላ ተዕተዚሩ ምንም አይነት ምክንያት እንዳታቀርቡ፣ ቀድ ከፈርቱም ባዕደ ኢማኒኩም ከኢማናችሁ በኋላ ከፍራችኋል በላቸው ብሏልና ለቀልድም ብሎ ተናዶም ይሆን የተናገረው ሰው በልቡ እንኳን ባያምንበትም ኩፍር ላይ ይወድቃል። ኢነመል አዕማሉ ቢንያት የሚለው ሐዲስ እዚህ ውስጥ አይገባም። ለምንድን ነው ሲባል አንድ መልካም ስራ አላሁ ተዓላ ዘንድ ተቀባይነት የሚኖረው የሚሰራው ሰውዬ በጥሩ ንያ ሲሰራው ነው። ይሄ መልካም ስራ ነው። ያኛው ደግሞ ኩፍር ነው። ለኩፍር ንያ አያስፈልገውም። በልቡ እንኳን ባያስበውም በምላሱ ግን ሆን ብሎ ከተናገረው ኩፍር ላይ ይወድቃል። አንድ ሰው ሰውን ሆን ብሎ በጥፊ ከመታ አንተ በልብህ ይህን ነገር አስበህ ሆነ ወይስ እንደው ዝም ብለህ ነው የመታኸው ተብሎ አይጠየቅም። መምታቱ ብቻ ወንጀል ላይ ይጥለዋል። ስለዚህ ይህን ነገር መለየት ያስፈልጋል። ኢነመል አዕማሉ ቢንያት የተባለው አይ ኢነመል አዕማል ቱዕተበሩ ቢንያ ማለት ነው። ስራዎች ተቀባይነት የሚኖራቸው መልካም ስራዎች በመልካም ንያ ነው ማለት ነው።
ወደ ተከታዩ የድምጽ ጥያቄ እናልፋለን።
ጓደኛ አንድ ጥያቄ። ስለዚህም ምንድነው እሱ ሚስትህን ፈታሃታል እንዴ አለኝ። ግን አልፈታኋትም እኔ አዋ ፈትቻታለሁኝ አልኩት። ግን እኔ አልፈታኋትም። ፈታሃታል እንዴ ሚስትህን ቢለኝ አዋ ፈትቻታለሁኝ አልኩት። ለምንድን ነው እንደዚህ አልኩት አለ። ለምንድን ነው እንደዚህ አልኩት? አዋ ፈትቻታለሁ ሌላ ሚስት እየፈለግኩ ስለሆነ የእሱ ሌላ ሚስት እሷ ጋር ስለተጣላሁኝ ሌላ ሚስት እየፈለግኩ ስለሆነ እሷን ታልፈታ፣ ስለዚህ አዋ ፈትቻታለሁ ባልኩበት ፍች ትሆናለች እንዴ? ግን በቀልቤ እሷን እፈታለሁ ብዬ ሚስቴን በቀልቤም አስቤውም አላቅም። ነገር ግን እንዲህ ባልኩበት አልቀስድ ባልኩበት ትፈታለች እንዴ ይላል።
አንድ ሰው ሚስትህን ፈታሃታል ወይ ሲባል አዎ ፈትቻታለሁ ካለ ከዚህ በፊትም ጠይቀናል። መልሱ ፍቺ አይደለም የሚወድቀው፣ ኢነማ ውሸት ነው የሚሆነው። ሚስቱን ሳይፈታት በፊት ያልፈታትን ሚስቱን ፈትቻታለሁ ብሎ ማውራቱ፣ ለሰዎች ሲጠይቁት ማውራቱ ይሄ ፍቺ አይደለም የሚሆነው፣ ኢነማ ሐራም ነው፣ ውሸት ነው የሚሆነው። ነገር ግን ሰው እንዲፈታት ጥያቄ የሚያቀርብለትን ሰው ሚስትህን ፍታ እያለ ጥያቄ ለሚያቀርብለት ሰው ፈትቻታለሁ ካለ ግን ይሄ ኒካህን ማውረድ ነው። እዚህ ቦታ ላይ መፍታትን ነው የሚፈልግበትና ፍቺ ይወድቃል። ያኛው ግን በጥያቄና መልስ መልክ ከሆነ ፈታሃታል ወይ ብሎ ከዚህ በፊት ስላለፈው ነገር የሚጠይቀው ከሆነ እሱ አዎ ፈትቻታለሁ የሚል ከሆነ ሳይፈታት ውሸት ነው የሚሆነው እንጂ ኒካሁ አይወርድም ወይም አትፈታም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ሬዲዮ አዘጋጆች እንዴት ናችሁ? ሰላም ነው አይደል? ወላሂ አልሐምዱሊላህ ከኛ ጋር ሁሉም ሰላም ነው። እና ወላሂ አልሐምዱሊላህ ምን ለቁልን ደርስ ምናምን በጣም ተመችቶናል። አሪፍ ነው በጣም በቃ ምን ልበላችሁ በጣም የተደሰትን ነው። እሺ ጀዛችሁን አላህ ይክፈላችሁ ኢንሻአላህ። እና የአቂዳ ንጽጽሩ ምናምን በቃ ማን መጥፎ እንደሆነ ማን ደህና እንደሆነ በቃ ለይተንበታል። አልሐምዱሊላህ እንደው ጀዛችሁን እጥፍ አድርጎ ይክፈልን ኢንሻአላህ። እና ጥያቄ ለመጠየቅ ነበር። የሆነ ልጅ ያኔ በፊት ክርስቲያን ነበረች፣ አሁን ላይ እስልምናን ተቀብላለች አልሐምዱሊላህ። እና እሷን አሁን ለማግባት ብፈልግ አገር ላይ ያኔ ያለው ነገር አባቷ ምናምን ያኔ ካፊር ነው፣ ኒካ ማሰር ምናምን አይቻልም። ስለዚህ እዚህ ሀገር ላይ ደግሞ ያሉት በጣም አብዛኛው በቃ ዋህብዮች ናቸው። በጣም አስቸጋሪ ነው። ቃዲ የሚባል ነገር ነው። በቃዲ ቃዲ ነበር የሚባለው። ያኔ ቃዲ ደግሞ እዚህ ቦታ ላይ ያሉት በጣም አብዛኛዎቹ ማለት ይቻላል ዋህብዮች ናቸው። ስለዚህ እንዴት ነው ያኔ ይሄ ነገር ኒካን ለማሰር እንዴት ነው እንዴት ማድረግ ይቻላል? እና ይሄን ለሼህ አቡበክር ጠይቅልኝና መልሱን ንገረኝ። እና እንደዛ ነው ያኔ ጠይቅልኝ ያኔ ነገር አለ። ያኔ ቲምባሆ መጉረስ ሐራም ነው ወይስ ሐላል ነው የሚለውን ነገር ጠይቅልኝ ብሎኝ ነው። ጀዛኩሙላህ ኸይረን። ባላችሁበት ሰላማችሁ ይብዛ። ሰላም ሰላም ብያችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን የዛሬው የመጨረሻ ጥያቄዎቻችን እነዚህ ናቸው። የሼህ አቡበክር ምላሽ እንስማ።
አንዲት እስልምና የተቀበለችን ልጅ ማግባት ቢፈልግ አንድ ሰው ምን ማድረግ ነው የሚጠበቅበት? ያው ቤተሰቦቿ ካፊሮች ስለሆኑ እሷን መዳር አይችሉም። ያለበት ሀገር ያሉ ቃዲዎች ደግሞ ዋህቢዮች ስለሆኑ እነሱም አይድሩም። ስለዚህ ምን ያደርጋል? ከሙስሊሞች ውስጥ አላህ የሚፈራ ሰውን ይመርጥና ተቅይ የሆነ ሰው ዒልም ያለውን ሰው መርጦ እሷም እሱም በኒካሃቸው ላይ ቃዲ እንዲሆን ወይም ደግሞ ሐከም እንዲሆን ይመርጡታል። ሐከምናከ ፊ ዚዋጂና ይሉታል። በጋብቻችን ላይ አንተን እንደ ቃዲ አድርገን እንደ ሐከም ዳኛ አድርገን መርጠንሃል ይሉትና የሁለቱንም ይህንን ነገር ያሉትን ነገር ሰምቶ እሱ ይድራታል ማለት ነው። ምን ብሎ ይድራታል? ሐከምቱከ ዘወጅቱከ ሙሐኪመቲ ሀዚሂ ዐላ መህሪ ከዛ ወከዛ፣ እቺን እኔን እንደ ቃዲ የመረጠችኝን እንደ ሐከም እንደ ሐኪም የመረጠችኝን ሴት ድሬልሃለሁ ብሎ ይድረዋል። በዚህ መልኩ ሊያገባ ይችላል ማለት ነው። ትንባሆ ማጨስን በተመለከተ ዑለማዎች መክሩህ ነው፣ የተጠላ ነው ብለዋል። እንደሚጎዳው የቂን ያለ ሰው፣ እርግጠኛ የሆነ ሰው፣ እየጎዳው እንደሆነ የሚያውቅ ሰው ግን መጠቀሙ ሐራም ነው የሚሆንበት ማለት ነው።
የተወደዳችን የሬዲዮናችን አድማጮች የዛሬው ክፍል 82 የአድማጮች መድረክ የሰማችሁትን ይመስል ነበር። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا ودود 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 እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ የአጥራውን ስፋት ባህር እየሰለለ በአጥራውን ስፋት ባህር እየሰለለ አይኑን ተሞይ ነገር በአቅሙ እየከለለ ያው
ደጋግመን እንዳልናችሁ አሁን ላለው ትውልድ በስነ ምግባር፣ በዲን፣ ባለባበስ፣ በሀቅ አጠባበቅ፣ በኢልም የመፈለግ ጉጉት፣ በአጠቃላይ በብዙ ነገር የተሻሉ የሚባሉ ትውልዶች ዛሬ ላይ ከኪኒን በላይ ለኛ ፈዋሽነታቸው አጠራጣሪ አይደለም። በመሆኑም በትረካ መልክ ወደ እናንተ ያለፈውን ትውልድ የምናቀርብበት ዝግጅት በተከታይነት ወደ እናንተ እናደርሳለን። ተከታተሉን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ربنا الله ربنا الله ربنا الله ربنا الله ربنا الله ربنا الله።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ የክፍል 82 ተከታታይ ወንድምና እህቶቻችን፣ አሁንም እንስት እህቶቻችን እንስት ባለ ታሪኮችን መቃኘት ቀጥለናል። ዛሬ ከአቡ ጣሊብ በኋላ ፋጢማ ቢንት አሰድ ለኔ ሩህሩህ ነበረች ብለው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለመሰከሩላት ፋጢማ ቢንት አሰድ ትረካ ይዤላችሁ ቀርቤያለሁ። ክፍል 82 ላይ ሆነን ስለ ፋጢማ እናወራለን። ፋጢማ ቢንት አሰድ ረዲየላሁ ዐንሃ የታወቁትን የሙስሊም ዓለም ከሚኮራባቸው የነብዩ ሰለላሁ ዐለይሂ ወሰለም ሚስት ባልደረቦች አንዷ ነበረች። ይህች ሴት የአቡ ጣሊብ ሚስት የአሊና የጃፈር ጦያር ረዲየላሁ ዐንሃ እናት ነች።
ፋጢማ ረዲየላሁ ዐንሃ የበኑ ሐሽም ቤተሰብ አባል ስትሆን አስተዳደጓም በቤተሰቡ እምነት፣ ባህልና ወግ መሰረት ስለሆነ መልካም ስነ ምግባር ያላትና ጨዋ መሆኗ በተለያየ ጊዜ አስመስክራለች። አብዱል ሙጠሊብ ፋጢማን በጣም ይወዷት ስለነበር ልጃቸውን አቡ ጧሊብን አጋቧት። ከዚህም ጋብቻም አራት ወንድ ልጆችና ሶስት ሴት ልጆች ተወለዱ። የወንዶች ስም ጧሊብ፣ አቂል፣ ጃፋርና አሊ ሲሆኑ የሴቶች ስም ደግሞ ኡሙ ሃኒ፣ ጁማናህና ሪብጣህ ይባላሉ። ነቢዩ ሰለላሁ ዐለይሂ ወሰለም የመልእክተኛነቱን ኃላፊነት ከተቀበሉ በኋላ ኢስላምን ማስተማር ጀመሩ። ፋጢማ ቢንት አሰድም ኢስላምን ማልደው ከተቀበሉ እሙን ወይም ታማኝ ሙስሊሞች አንዷ ነበረች። ልጇም አሊ የኢስላምን ወለላ በቅድሚያ ከቀመሱ ወጣቶች መካከል አንዱ ነበር። የእስላም ተልእኮ ገና በእንጭጭነቱ በነበረበት ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው አያሌ ችግሮች የገጠሟቸውና እኒህንም ችግሮች ተፋጠው ነበር። የቁረይሽ ጎሳ የሆኑ አረመኔና አምባገነን ሰዎችም ኢስላምን ይቃወሙና ሙስሊሞችን ያሰቃዩ ነበር። ይህንን ሁኔታ በመመልከትም ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን የተበደሉ ሙስሊሞች እንዲሰደዱ ፈቀዱላቸው። ሙስሊሞችም መካን ለመልቀቅ ተዘጋጁ። አቅጣጫቸውና ጉዟቸውንም ወደ ሀበሻ ኢትዮጵያ ለማድረግ ወሰኑ። ወደ ሀበሻ ለመሰደድ የተዘጋጀውን የስደተኛ ቡድን የሚመራው የፋጢማ ቢንት አሰድ ልጅ የሆነው ጃፈር ሲሆን ባልተቤቱ አስማ ቢንት ኡመይስም ከስደተኞች ጋር ነበረች። ፋጢማ ቢንት አሰድም ከልጇና ሌሎች ሙስሊም ወንድሞቿ ጋር በመለያየቷ እያዘነች በትዕግስት መካ ቀረች። ነቢዩ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማዕረግ ከተቀበሉ በሰባተኛ ዓመታቸው ላይ የቁረይሽ ጎሳ የሆኑ ጣዖት አምላኪዎች በበኒ ሐሽምና በበኒ ሙጠሊብ ቤተሰቦች ላይ ጥብቅ የጽሑፍ መግለጫ ወጡ፣ ማዕቀብ አደረጉባቸው። ይህ ኢኮኖሚያዊና ማህበራዊ ዕቀባ ማንኛውም ሰው ከነኚህ ቤተሰብ አባላት ጋር የንግድ ልውውጥ ማድረግ፣ የጋብቻ ውል መፈጸምና ማናቸውንም አይነት ማህበራዊ ግንኙነቶች ማድረግን የሚከለክል ነበር። ይህ መግለጫም የየነገዱ ወኪሎች ከፈረሙበት በኋላ በካባ በር ላይ ተለጠፈ። ከበኑ ሐሽም ጎሳ አቡ ለሃብ እና ሌሎች ሰዎችም ማዕቀቡን ደግፈዋል። አቡ ጣሊብ ይህንን ህገወጥ የሆነ የእስላም ጠላቶች ሴራና ጥንስስ ባሳወቁ ጊዜ የሐሽምን ቤተሰብ አባላትና ወንድማቸውን አብዱል ሙጠሊብን በመያዝ ሸይብ ወደ ተባለ ሸለቆ አካባቢ በመሄድ ለ3 ዓመት ፍዳቸውን ሲያዩ ከረሙ። ፋጢማ ቢንት አሰድ ረዲየላሁ ዐንሃ አንዷ ነበረች። በ10ኛው የነቢይነት ዘመን ላይም አቡ ጣሊብ ከሞቱ በኋላ ፋጢማ ቢንት አሰድ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም በመንከባከብ በኩል ኃላፊነቷን ወሰደች። ለነቢዩ ሰለላሁ ዐለይሂ ወሰለም ያሳዩት የነበረው ፍቅርና ርህሩህነት ከራሳቸው ልጆች የበለጠ ነበር። ሙስሊሞችም ወደ መዲና እንዲሰደዱ በተጠየቁ ጊዜ ፋጢማ ከስደተኞች አንዷ ነበረች። ከሂጅራ በኋላ በ3ኛው ዓመት ላይ የፋጢማ ቢንት አሰድ ልጅ አሊ ኢብን አቡ ጣሊብ ረዲየላሁ አንሁ የጋብቻ ትስስሩን ከነቢዩ ሰለላሁ ዐለይሂ ወሰለም ልጅ ከፋጢመቱ ዛህራ ጋር ፈጸመ። በዚህም ጊዜ አሊ ለእናቱ እንዲህ አላት፣ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ወደ ቤታችን መጣችልን። እኔም ውሃ በመቅዳቱና ከቤት ውጭ ያሉ ስራዎችን በመስራት እሷ ደግሞ ስንዴ በመፍጨትና ሊጥ የማብካቱን የስራ ድርሻ መስራት እናግዝሻለን። ነቢዩ ሰለላሁ ዐለይሂ ወሰለም አክስታቸው ፋጢማ ቢንት አሰድ ረዲየላሁ ዐንሃ በጣም ይወዷት ነበር። ዘወትር የሚጎበኟትና ደህንነቷን ይጠይቁ ነበር። ፋጢማ ቢንት አሰድ በሂጅራ 5ኛው ዓመት አረፈች። የፋጢማን ሞት ነቢዩ ሰለላሁ ዐለይሂ ወሰለም በሰሙ ጊዜ በጣም አዘኑ። አይናቸውን በእንባ ተሞላ። በፍጥነትም ወደ ፋጢማ ቤት በመሄድ በጭንቅላቷ በኩል በመቆም የሚከተሉን ቃሎች ተናገሩ። እናቴ ሆይ፣ አላህ ምሕረቱን ባንቺ ላይ ያድርግ። ከእናቴ በኋላ አንቺ እናቴ ነበርሽ። አንቺ እየተራብሽ እኔን ትመግቢኝ ነበር። አንቺ መልበስ እየፈለግሽ እኔን ታለብሺ ነበር። ከዚህ ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ለሀዘንተኛው ቤተሰብ ኩታቸውን በመስጠት የፋጢማ አካል እንዲከፈንበት አደረጉ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማ ቢን ዘይድና አቡ አዩብ አንሷሪ ረዲየላሁ አንሁ በቂ በመባል በሚታወቁ ቦታ ሄደው ቀብር እንዲቆፍሩ አዘዟቸው። የቀብሩ የላይኛው ክፍል ተቆፍሮ ካለቀ በኋላ ነቢዩ ራሳቸው ገብተው የታችኛውን የቀብሩን ክፍል ወይም ማጀቱን ቆፍረው ካስተካከሉ በኋላ የፋጢማን አካል በቀብሩ ውስጥ አስተኝተው አላህ ሆይ እናቴን ይቅር በላት ቀብሯንም አስፋላት በማለት ዱዓ አደረጉላት። ነቢዩ ሰለላሁ ዐለይሂ ወሰለም ከቀብሩ በወጡ ጊዜ በህዝቡ ላይ የመገረም ስሜት አነበቡ። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከአቡ ጣሊብ በኋላ ፋጢማ ቢንት አሰድ ለኔ ርህሩህ ነበረች፣ በዚህም ምክንያት ኩታዬን እንድትከፈንበት አደረጉ። በቀብርም ውስጥ ራሴ አስተኛኋት፣ በቀብር ውስጥ ያሉ ችግሮች ቀላል ሊሆኑ ዘንድም በማለትም አጭር ገለጻ አደረጉ። ከአሊ ኢብን አቡ ጣሊብ ረዲየላሁ አንሁ ሌላ ሁለቱም የፋጢማ ቢንት አቢ አሰድ ወንድ ልጆች ጃፋርና አቂል፣ ሁለቱ ሴት ልጆቿ ኡሙ ሃኒና ጁማና ኢስላምን ተቀብለዋል።
የተወደዳችሁ የሬዲዮናችን ክፍል 82 አድማጮች፣ የዛሬውን ትረካ በዚህ አበቃን። በቀጣይ ሳምንት ሌላ ጀግናችንን መፈለግ እንቀጥላለን። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد نور على نور منهاج الحياة مفتاح باب الرحمة.
اللهم صل على محمد نور على نور منهاج الحياة مفتاح باب الرحمة.
اللهم صل على محمد نور على نور منهاج الحياة مفتاح باب الرحمة.
اللهم صل على محمد نور على نور منهاج الحياة مفتاح باب الرحمة.
መግቢያችን ላይ እንደገለጽንላችሁ የአንዱ የህይወት ውጣ ውረድ ለሌሎች ሰዎች አስተማሪና ቤዛ የሚሆንበት አጋጣሚ ብዙ ነው። በቀጣይነት ደግሞ በቤተሰብም ይሁን በፍቅረኛ፣ በእጮኛ፣ በቤተ ዘመድ ወይም ካለማወቅ ወደ ዋሃብይነት ገብታችሁ አሁን ግን በትክክለኛ አህለሱና ወልጀማዓ መንገድ የምትኖሩ ወንድምና እህቶቻችን ወደ ኩፍር የገባችሁበትን አጋጣሚና የተመለሳችሁበትን ትዝታ ስትፈልጉ ስም ጠቅሳችሁ አሊያም ሳትጠቅሱ በጽሁፍም ይሁን በድምጽ ለእኔ ወይም ለወንድም ከድር ብታደርሱን የእናንተ ተሞክሮ የእናንተ ገጠመኝ ለሌሎች አስተማሪና ለሂዳያ ሰበብ ሊሆን ይችላልና ከዛሬ ጀምሮ አድርሱን፣ እኛ ለአድማጭ በሚመች መልኩ እናቀርባለን እያለን የዛሬውን የሬዲዮ ሳምንታዊ ስርጭት እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
نور على نور منهاج حياتي مفتاح باب الرحمة مسكين صوت مصاب الخيرون مفتاح باب الرحمة ስንቅ ለመቆት ማይረሳውን مفتاح باب الرحمة ለዲኑ ያዋለ መላ ጊዜውን مفتاح باب الرحمة ወጣት ለተባለ መከተያውን مفتاح باب الرحمة አላህ ያወረሰው የነቢን ሲፈት ለዲኑ የሚኖር ለዲኑ የሚሞት مفتاح باب الرحمة.
اللهم صل على محمد